አንደበት ነው ያለው። ለጭቁኖች ለህዝቦች የሚናገር ሰው ነው። ስለ እስክንድር ያለመመስከር በኢትዮጵያ ላይ መዓት ያመጣል ብዬ እናገራለሁ። በድፍረት በድፍረት። እስክንድር ባህታዊ ነው። እስክንድር የእግዚአብሔር ሰው ነው። እስክንድር ለህዝቦች ነፃነት ሚስቱን ልጆቹን አሳልፎ የሰጠ ነው። ለኢትዮጵያ የኖረ ነው። እኛ ከአብይ አህመድ፣ ከለማ መገርሳ፣ ከታከለ ኡማ በላይ የምናውቀው እስክንድርን ነው። ለኢትዮጵያውያን ሁሉ በመሟገት ነው የምናውቀው። ዛሬ ስለ እስክንድር ያለመናገር ማለት ወጪት ሰባሪነት ነው። እስክንድር ቤቱን፣ ንብረቱን፣ ህይወቱን፣ ጊዜውን ለኢትዮጵያ ሕዝብ የሰጠ ነው። ያለ ስልጣን፣ ያለ ገንዘብ፣ በዘመነ ኮሮና እንኳን ከቤታቸው የተፈናቀሉትን የአዲስ አበባ ነዋሪዎች እስላም፣ ክርስቲያን፣ ኦሮሞ፣ አማራ፣ ወላይታ ሳይል በየቤቱ እየሄደ አይዟችሁ ያለ ነው። እርግጥ ነው፣ እርግጥ ነው፣ እስክንድር በነ ኢንጂነር ታከለ ኡማ ያልተጠመደ በማንም አይጠመድም። ሻሸመኔን እንድትሆን ታቅዶላት የነበረችን አዲስ አበባ ህዝቡ ዘነዘና ይዞ ወጥቶ እንዲጠብቅ ያደረገ እስክንድር ነጋ ነው። እስክንድር ነጋ ነው። ሰላማዊ ሰልፍ የምትወጡ ሰዎች በምትወጡት ሰላማዊ ሰልፍ ላይ ስለ እስክንድር ያለመናገር፣ ስለ genocide፣ የአማራ ጭፍጨፋ፣ የኦሮሞ ኦርቶዶክሳውያን ጭፍጨፋ፣ የወላይታ፣ የትግሬ፣ የጉራጌ ኦርቶዶክሳውያን ጭፍጨፋ ያለመናገር ይሄ አድርባይነት ነው። መንግስት ያመነውን፣ የዓለም አቀፉ ማህበረሰብ ያመነውን ማንን ልታቻችል ነው? Genocide ነው የተፈጸመው። ከአንድ ቤት አምስት ሰው ነው የታረደው። አዎ፣ ኢዜማ የሚባል ፖለቲካ ማህበር አጉል አቻችላለሁ፣ አጉል እንትን እላለሁ ብሎ ገሌ የሆነ ዶክተር ብርሃኑ ነጋ በቀደም መግለጫ ሲሰጥ ኦነግ ብሎ ለመክሰስ አንደበቱ ተያያዘ። አብረው ሲሰሩ፣ አብረው ሲፈራረሙ የነበሩ ስለሆነ፣ ሲሰሩ የነበሩ ስለሆነ፣ አንዳንድ ኃይሎች፣ አንዳንድ ምናምን ትሶች፣ አንዳንድ ምናምኖች እያሉ ነው ያለፈው። አዎ፣ አይደለም። እውነቱን መናገር ነው። እውነቱን ማውጣት ነው የሚያስፈልገው። እስክንድር በኢዜማ ሰዎች ተጠምዷል። እስክንድር በኢሳት ጋዜጠኞች በነ ማነው ስሙ ሲሳይ አጌና፣ በነ መሳይ አስቀድሞ እንዲጠመድ የተደረገ ነው። ጓደኛቸው ነው፣ ግን የበረሃ ጓደኛቸው ነው። እነሱ ገሌ ስለሆኑ እስክንድርን ያስጠቆሩት ከዛሬ ዓመት በፊት ነው። ኢዜማ አዲስ አበባ ላይ መሞዳሞድ ይፈልጋል። የአዲስ አበባ ህዝብ ደግሞ ኢዜማን አንቅሮ ተፍቶታል። ስለዚህ ተባብረው ነው እስክንድርን ከነሱ ወጥታ ባልደራስ የገባችውን አስቴር ስዩምን ያሳሰሩት፣ እነ ስንታየሁ ቸኮልን ያሳሰሩት እኔ እነታከለ ብቻ ሳይሆኑ በጊዜ ገድቡልን ያሉት ኢዜማዎች ናቸው። አብይን ያሳሳቱት ኢዜማዎች ናቸው። ከነታከለ ጋር ሆነው፣ ታከለ እስክንድር ከንቲባ ይሆንብኛል ብሎ ፍርሃት ስላለው ማለት ነው። ስለዚህ ይሄ ትክክል ስላልሆነ እስክንድርን ከጃዋር ጋር አንድ ማድረግ ነውር ነው፣ ነውር ነው፣ በጣም ነውር ነው። እስክንድርን ከገዳዮች ጋር ማድረግ፣ ከአራጆች ጋር ማድረግ፣ እስክንድርን ከህወሓት ጋር ማድረግ በጣም ነውር ነው። እስክንድር ብዕር ነው ያለው። እስክንድር